በሀገር ውስጥና በተለያየ የዓለም ሀገራት ሆናችሁ JSL TV ን የምትከታተሉን፣ በተለያየ ማህበራዊ ገጾቻችን ላይ ፕሮግራማችን የምትከታተሉ ተመልካቾቻችን ሁሉ በያላችሁበት ሰላም ለእናንተ ይሁን። JSL TV እንደ ሌላውም ጊዜ ደግሞ ዛሬም እንግዳ ይዞላችሁ መጥቷል። እንግዳው ማን ነው? ምን ይነግረናል? ከሱ ምን እንማራለን? የሚለውን ደግሞ ከእንግዳው ጋር ቆይታ በማድረግ አብረን የምናየው ይሆናል። የፕሮግራሙ አዘጋጅና አቅራቢ እኔ ፍሬህይወት ብዙአየን እባላለሁኝ። ፕሮግራሙን እንግዲህ እስከ መጨረሻ አብራችሁ እንድትከታተሉ በአክብሮት እጋብዛለሁ። አምናለሁኝ እንግዲህ ከዛሬ እንግዳችን ብዙ የምንማርበት የምንታነጽበት ነገር እንደምናገኝ። የትም አትሂዱ፣ ከኛ ጋር ቆዩ። እንግዲህ ዛሬ የ JSL TV እንግዳችን እንኳን በሰላም ወደ ፕሮግራማችን መጣ። እስቲ ማነህ? ከየት ነው የመጣኸው? ምንድን ነው የምትሰራው? ለተመልካቾቻችን እስቲ ንገርልን።
እሺ፣ እንግዲህ ዛሬ የ GSL TV እንግዳ አድርጋችሁ ስለጋበዛችሁኝ እጅግ አድርጌ አመሰግናለሁ። ስሜ ፓስተር ግርማ ደሳለኝ ይባላል። የምኖረው በአሜሪካን ሀገር በሲያትል ከተማ ዋሽንግተን State ነው። በአሜሪካን ሀገር አገልጋይ ነኝ። የማገለግለውም መድኃኔ ዓለም ወንጌላዊት ቤተክርስቲያን በሲያትል ከተማ የምትገኝ፣ በዛ ምድር ላይ የመጀመሪያዊቱ ቤተክርስቲያን የሆነች፣ እንዲሁም በአሜሪካን አገር ካሉ የመጀመሪያዊቱ ቤተክርስቲያን በሆነችው በመድኃኔ ዓለም ወንጌላዊት ቤተክርስቲያን አገለግላለሁ። ባለትዳር ነኝ። አንድ ሚስት አለኝ። ሶስት ልጆች አሉኝ። አንድ ወንድ ልጅ፣ ሁለት ሴቶች ልጆች አሉኝ።
እንግዲህ ፓስተር ግርማ እንግዳችን ስለሆንክ ዛሬ በጣም ደስ ይለናል። ቤተሰብና ልጆች እንዳለህ ተናግረሃል እና ሌላ ጊዜ ተስፋ አደርጋለሁ ከቤተሰብ ከልጆች ጋር እንደዚህ አይነት ፕሮግራም እንደምንሰራ። ለዛሬ ግን ስማቸውን፣ የባለቤትህን ስም፣ የልጆችህን ስም ለተመልካቾቻችን አስተዋውቅልን።
እሺ፣ እግዚአብሔር ይስጥልኝ። የባለቤቴ ስም ገነት በላይነህ ይባላል። የወንድ ልጄ የመጀመሪያው ልጄ ስም ይዲዲያ ግርማ ነው። ሁለተኛዋ ሴት ልጄ ዘጸአት ግርማ ትባላለች። ሶስተኛዋ ደግሞ ዮሐና ግርማ ትባላለች።
በጣም ደስ ይላል። በትዳር ምን ያህል ጊዜ ቆያችሁ?
በትዳር 29 ዓመት ነው።
ኦ፣ በጣም ደስ ይላል። እግዚአብሔር ይመስገን። ትልቅ ረጅም ጊዜ ነው ከአገልግሎት ጋራ አብሮ ይህን ማስኬድ እና እግዚአብሔር ይመስገን። እስቲ በኋላ ላይ ወደ ቤተሰብህም ነገር እንመጣለን። ከዛ በፊት ግን አሁን ስትናገር በአሜሪካን ሀገር የመጀመሪያዋ ቀዳሚዋ ቤተክርስቲያን ናት ብለሃል፣ መድኃኔዓለም ወንጌላዊት ቤተክርስቲያን። ምን ያህል ጊዜ ሆነው ከተጀመረ?
መድኃኔ ዓለም ወንጌላዊት ቤተክርስቲያን ያው አሜሪካን ሀገር ካሉ ቀዳሚ ከሆኑት ቤተክርስቲያኖች አንዷ ነች። የመጀመሪያዋ ማለት ሳይሆን ከቀዳሚዎቹ አንዷ ነች። በፈረንጆች አቆጣጠር በ1985 ዓመተ ምህረት ነው የተመሰረተችው።
ስንት ዓመት በፊት ማለት ነው?
እንግዲህ ወደ 37 ዓመት ማለት ነው እና የቆየች ቤተክርስቲያን ነች። እንደውም በሲያትል ከተማ ምንም አይነት community ወይም ደግሞ የኢትዮጵያ community ማህበረሰብ ወይም የተለያዩ organization ኖች ሳይኖሩ ህብረተሰቡን ስታገለግል የቆየች፣ ብዙዎችን አዳዲሶችንም እንደ ማህበራዊ ድርጅትም ሆና፣ መንፈሳዊ ተቋም ናት፣ ግን እንደ ማህበራዊ ድርጅትም ሆና ስታገለግል የቆየች የመጀመሪያዊቱ በሲያትል ውስጥ የአበሻ ተቋም ነች። ከኦርቶዶክስ ቤተክርስቲያን በፊት፣ ከ community ው መቋቋም በፊት፣ ከመስጊዶችም ከተለያዩ ተቋማት ሁሉ በፊት መድኃኔ ዓለም ወንጌላዊት ቤተክርስቲያን ነበረች።
በጣም መልካም ነው። ከጀማሪዎቹ ውስጥ ነህ? ከመስራቾቹ ውስጥ ነህ?
አይደለም፣ እኔ በኋላ ነው የመጣሁት። ወደ 1988 ጌታን ስቀበል በፈረንጆች ማለት ነው። ያኔ ነው join ያረኩት። ጌታንም የተቀበልኩት በዚችው ቤተክርስቲያን ነው።
ኦ፣ በአሜሪካን ሀገር ነው ጌታን ተቀበልከው?
አዎ።
ብዙ ጊዜ አልተለመደም አይደለ? ከዚህ ነው ጌታን ተቀብለው የሚሄዱት እና እስቲ በምን መልኩ ነው ጌታን የተቀበልከው አሜሪካን ሀገር? የሄድክበትስ አጋጣሚ እንዴት ነበረ? ከዛሬ ስንት ዓመት በፊት ማለት ነው የሄድከው?
የሄድኩት በጣም ረጅም ጊዜ ነው። ከ33 34 ዓመት በፊት ይመስለኛል። High school እንደጨረስኩ scholarship፣ ያኔ በደርግ ጊዜ ሶቪየት ህብረት scholarship ትሰጥ ነበርና ማትሪክ ጥሩ ውጤት ስለነበረኝ በዛ ተወዳድሬ ወደ ሶቪየት ህብረት ሄድኩኝ። ከዛ 2 ዓመት ያህል ቆየሁኝ ሶቪየት ህብረት። ምክንያቱም ተመልሼ ለመምጣት አልፈለግኩም። አገሩ መጥፎ ሳይሆን ወይም political reason ኖሮኝ ሳይሆን ያው graduate ያደረጉ ሰዎች ከሶቪየት ህብረት ብዙ ጊዜ የእኛ ህብረተሰብ እዚህ አገር ቤት እውቀትም ያለን ስለማይመስላቸው እኔ ከዛ በኋላ ተመልሼ እንደዛ አይነት face ማድረግ ስላልፈለኩ በጀርመን አድርጌ አሜሪካ ሄድኩኝ። ሲያትል ገባሁኝ። ሲያትል እንደገባሁ የመጀመሪያዎቹ 6 ወራት በጣም ከባድ ጊዜ ነበረኝ። ምክንያቱም ማንንም ሰው አላቅም፣ ዘመድ የለኝም እዛ፣ ከአካባቢ የሚሄደ ሰው የለም። በቃ አይኔን ጨፍኜ ወደ ትምህርት ቤት ገባሁ። ከሀገሬ ስወጣ atheist ነበርኩ ማለት ይቻላል። ምክንያቱም እኔ ሳድግ ያው ኮሚኒዝም ወደ ሀገራችን መጥቶ ነበር። Elementary ሆኜ ነው ለውጡ የመጣው። ከዛ በኋላ ግን ያው በአማርኛም ብዙ ጽሁፎች ስለ ኮሚኒዝም ስለነበረ ያንን እያነበብኩ ትንሽም ይሄ ስለ መላእክትም ስለምንም ያለኝ ፍርሃት ከራሴ ተነቀለና እንደውም ከሀገሬ ከመውጣቴ በፊት እግዚአብሔር የለም የሚለውን ነገር በደንብ ገዛሁት እና እግዚአብሔር የለም ብዬ ነው ማምን የነበረው። ከዛ ሶቪየት ህብረት ሲሄድም ያንኑ አቋም ይዤ ነው የሄድኩት። ግን አንድ ቀን ትምህርት ቤት እዛ atheism የሚባል class አለ። Atheism ማለት ያው የክደት ትምህርት ነው፣ አምላክ የለም ነው። እሱን እየተማርን ሳለ ወደ 30 ተማሪዎች እንሆናለን። አስተማሪዋ እንዴት ሰው እንደተገኘ ታስተምራለች። ስታስተምር መጀመሪያ ከሆነ ከ minor ከሆነ ነገር ሴል ሆነ፣ እያደገ እያደገ ያው through mutation እንትኑ በ adaptation አማካይነት ጭራው ምኑም እንትን ብሎ ብቻ ወደ ሰው አምጥታ ሰው ሆነ ትላለች። በዚህ ጊዜ አንድ ክርስቲያን ይመስለኛል አሁን ሳስበው፣ በዚህ ጊዜ ያሬ ተመልሶ "እሺ teacher፣ የመጀመሪያው ነገር ግን ከየት መጣ?" እያለ ሁለት ጊዜ ጠየቃት። The same thing ነው የምትመልሰው። በሶስተኛው በጣም ተናደደችና ልጁን አመናጨቀችው። ያን ጊዜ በሆነ መንገድ ራሴ እንድጠይቅ ሆንኩኝ። በልቤ ድሮ ደፍሬ እግዚአብሔር የለም ነው የምለው። የዛለት ግን ጥያቄ ጥለውብኝ ወደ ቤት የተመለስኩ። እኔ ገና 12ኛ ጨርሼ የመጣሁ ልጅ፣ እቺ ሴትዮ እንግዲህ probably 20 ዓመት 25 ዓመት አስተምራለች፣ ግን ያመነችውን እንኳን defend ማድረግ አልቻለችም። ስለዚህ ይሄ እግዚአብሔር የለም የሚለው ሀሳብ ሙሉ በሙሉ ልገዛው አልችልም ብዬ ጥያቄ ተፈጠረብኝ። ከዛ በኋላ የለም ማለት አቃተኝ። ከዛ ወደ አሜሪካ ገባው። አሜሪካ ስገባ ኮሌጅ ውስጥ ክርስቲያኖች፣ አበሾች ክርስቲያን ወንድሞችን አገኘሁ እና የሆነ ነገር ስናገር መጽሐፍ ቅዱስ እኮ እንዲህ ይላል ይሉኛል። የሆነ ነገር ስናገር መጽሐፍ ቅዱስ፣ በቃ በሸቅኩ እኔ። ምክንያቱም ታሪክ ቢጠይቁኝ ትንሽ አወራለሁ፣ ሳይንስ ቢጠይቁኝ ትንሽ እናገራለሁ፣ በ any subject ትንሽ መናገር እችላለሁ። ግን የመጽሐፍ ቅዱስ ጥቁር ይሁን ነጭ ይሁን ቢጫ ይሁን አይቼው አላቅም፣ ቤታችንም የለም። እና ተናደርኩና መጽሐፍ ቅዱስ ለመሆኑ ከየት ነው የምገዛው አልኳቸው። አይ እንሰጥሃለን አሉ። እሺ ስጡኝ አልኳቸው፣ ሰጡኝ። እንደውም እኮ ከፈለክ ቅዳሜ ቅዳሜ 11 ሰዓት አካባቢ ለአንድ ሰዓት የምትሆን መጽሐፍ ቅዱስ ጥናት አለኝ፣ join ማድረግ ትችላለህ አሉ። እኔም ደግሞ ቶሎ ብዬ በቃ ይህን መጽሐፍ ቅዱስ አውቄ ራሴን ለመከላከል ብዬ እሺ አልኳቸው። አሁን ቅዳሜ ቅዳሜ አነባለሁ፣ ቶሎ ቶሎ በቃ እንደ fiction ጨርሼ defend ለማድረግ ነው። ከዛ ቅዳሜ ቅዳሜ ሰው አይቶኝ ደግሞ ጴንጤ ሆኖ እንዳይለኝ በዚህ በውስጥ በሸሚዜ ደብቄ Bible study እሄዳለሁ። የሚገርማችሁ 3 ወር ያህል እንዲህ ሄድኩኝ። አንድ ቀን ለመጀመሪያ ጊዜ የሚመራን የሚያስተምረን ሰውዬ እስቲ እንጸልይ በርከክ እንበል አለ። ከዛ በፊት በቃ እንደተቀመጥን ስንጨርስ አመስግነን ነው የምንለያየው። የዛን ጊዜ ግን የመጀመሪያ እንትን ምን ጉድ መጣ ብዬ ይሄ ብቻውን ያለ ፎቶ ያለ እዛ ላይ ተንበረከኩ። እኔ ለመጀመሪያ ጊዜ ነው ጉልበቴ መሬት የነካው። ከዛ በ2 ደቂቃ ውስጥ የሆነ ኃይል ከበበኝ እና ማልቀስ ጀመርኩ። እግዚአብሔር ሆይ ምን አይነት አምላክ ነህ? ልጅ አረከኝ፣ ከሞት ገላገልከኝ፣ አዳንከኝ፣ በቃ ልጅ ሆንኩ፣ ተለወጥኩኝ እያልኩ አለቅሳለሁ። ከዛ በፊት ግን እኔ high school ም ሆኜ የሞት ፍርሃት ነበረብኝ። ምክንያቱም በቃ ትልቅ ambition አለኝ። በቃ ከሀገር ቤት ከሀገሬ መውጣት አልወድም ነበር። በአጋጣሚ ነው የወጣሁት። ከዛ ምንድን ነው የማስበው? በትምህርት በጣም ጥሩ ተማሪ ነኝ፣ ጎበዝ ተማሪ ነኝ። ከክፍሌ አንደኛ ነው የምወጣው ሁልጊዜ እና አንድ ቦታ ደርሳለሁ፣ ዩኒቨርሲቲ ቶሎ ጨርሳለሁ፣ ውጭ እሄዳለሁ፣ እመለሳለሁ፣ ዶክትሬቴን ይዛለሁ። ከዛ በኋላ ሀገሬ ትልቅ ሰው ሆናለሁ፣ አገባለሁ፣ ወልዳለሁ። ከዛ በኋላ ጥያቄ ይመጣብኛል። ከዛስ አረጃለሁ፣ እሞታለሁ። ከዛስ በቃ እረሳለሁ፣ አፈር ሆናለሁ። ይሄንን ሳስብ 2 ሳምንት 3 ሳምንት depressed ሆናለሁ። Life ኤ እንዲህ ነው ያለው። በተለይ የ high school life ኤ ambition አለኝ፣ ግን ይሄን ሳስብ ጭልም ይልብኛል። አንድ 3 ሳምንት ሁሉ ነገር ጭልም ይልብ። ያን ዕለት ተንበርክከን እንደዛ ጸሎት አላቅም ብያችኋለሁ። ተንበርክከን እንትን ስል ይህ የሞት ፍርሃት ከኔ ተነቀለ። በቃ እንነሳ አለ የሚመራን ሰውዬ። ተያያዝን። አለቅሳለሁ፣ እኔ አለቅሳለሁ። ጌታን ተቀበል አላሉኝ፣ ምን አላሉኝ። ወደ ቤቴ ሄድኩኝ። እቤቴ ሲሄድ roommate ኤ አብሮኝ የሚኖረው ልጅ ስማ መረተ አልኩት። እስካሁን የኖርኩት ኑሮ ውሸት ነው። አሁን አዲስ ህይወት አገኘሁ፣ አዲስ ሰው ሆንኩኝ፣ ነፃ ወጣሁኝ፣ ከሞት ፍርሃት ነፃ ወጣሁ፣ ተገላገልኩ። ዛሬ እንኳ ብሞት ወደ ጌታ ይሄዳለሁ፣ ሞትን አልፈራም፣ ድል አግኝቻለሁ አልኩት። ታሾፋለህ እንዲህ አለኝ። ኧረ እኔ አላሾፍም፣ እውነቴን ነው። ከዛ ቀን ጀምሮ መመስከር ጀመርኩኝ ላገኘው ሰው ሁሉ። በኋላ July ውስጥ 1988 በፈረንጆች ጋሽ መለሰ ወጉ ኮንፈረንስ ተጠርቷል church ኣችን። እኔ ሰው ይዤ ሄጃለሁ ወደ church መስክሬ። በኋላ እዛ ትንሽ ነን ወደ 20 30፣ ጌታን የሚቀበል ሌላ ሰው የለም። ጌታን የምትቀበሉ ሲል እኔ የመጀመሪያው ሰው እና በዛ ሁኔታ ነው ጌታን የተቀበልኩት።
በጣም ደስ የሚል ነገር ነው የነገርከን በእውነት። እና ወደ አገልግሎትስ እንግዲህ አሁን ከዛው ተነስተህ እዛው ጌታን የተቀበልክበት church አሁን ዋና ፓስተር ነህ። እንዴት ነው ወደ አገልግሎት መጀመሪያ የገባኸው?
ጌታን ስቀበል እግዚአብሔር ወደ አገልግሎት እንደጠራኝ ገብቶኛል። ተማሪ ነበርኩኝ። Medical school መሄድ ነው የምፈልገው። ግን ከዛ ቢገባኝም የአገልጋዮችን ሕይወት ደግሞ ሳይ ችግሩን፣ ስቃውን፣ በተለይ financial ያላቸውን ችግር፣ እንደገና ደግሞ የሰውም አክብሮት እንደዚህ ሳየው እሱን suppress አረኩት ማለት ነው። እና ቀጥ ብዬ እኔ ወደ medical school መሄድ ነው የምፈልገው። ለዛ የሚያዘጋጀኝን ትምህርት የመጀመሪያ ዲግሪን በ medical technology ሰራሁ። አሁን እሱን ጨርሼ medical school ማመልከት ፈልግ ነበር። ከዛ ትግል ሆነ። በቃ ትግል፣ ጤና አጣው፣ ሰላም አጣው። 3 ዓመት ተሰቃየሁ። ምንም ነገር ማድረግ አልቻልኩም፣ የትም ሄድ። ከዛ መጨረሻ ላይ በቃ ይኸውልህ እኔን ነው የምትፈልገው አይደለም፣ ይኸውልህ በቃ አልኩና ወደ Bible school ለማስትሬት ሄድኩኝ ማለት ነው። እዛ ሄድኩኝ፣ MD ጨረስኩኝ። ከዛ ፓስተር የለንም ነበር church ኣችን ውስጥ። ከዛ በኋላ ሽማግሌ ሆንኩኝ እዛው ትምህርት ቤት እያለሁኝ አንድ 2 ዓመት እንደዛ በሽምግልና። ከዛ አስተምር አሉኝ። እኔ አስተምሬም አላውቅም። ለመጀመሪያ ጊዜ ሳስተምር መድረክ ላይ ለመጀመሪያ ጊዜ ነው የወጣሁት። ግን እግዚአብሔር ትልቅ ነገር በቃ አደረገ። እኔ ራሴን ከማልጠብቀው ውጭ በአጋጣሚ ነው የሰጡኝ። ሽማግሌዎች ነበሩ፣ ፓስተሮች የሉም። በአጋጣሚ ነው የሰጡኝ። በቃ የሚሰብከው ሰው ሲጠፋ አንተ ለምን አትሆንም አሉ። እንዴ ኧረ እኔ ሰብኬ አላውቅም ስላቸው እነሱ ያው ከአንዴ በላይ ስለማይችሉ ብዙ ጊዜ ወደ እነሱ እንዳይገፋ በቃ መቆም አለብህ አሉ። እሺ በቃ ተወላገድኩ፣ ወጣሁ። ከዛ በኋላ እግዚአብሔር አፌን ከፈተ። ከዛ ያው ፓስተርም የለም እንዳልኩሽ ለፓስተር መጸለይ ጀመርን። ፓስተር እንዲሰጠን እኔና ባለቤቴ በጣም ነው የምንጸልየው። በቃ እግዚአብሔር ሆይ እንዲህ ለስድስት ሽማግሌ ምስጢራችንን አንናገር፣ እባክህ አንድ ሰው ስጠን፣ እባክህ አንተ የለየኸው ሰው እያልን እንጸልያለን። በኋላ church ጾም ጸሎት ለ3 ወር ተደረገ ፓስተር እንዲሰጠን። እኛም ደግሞ ማንን ነው የምትሰጠን እያልን እንላለን። እና መጨረሻ ላይ የመጨረሻ ቀን ወደ 30 40 ብንሆን የመጨረሻ ቀን ምርጫ የሚደረግ ቀን ከባለቤቴ ጋር እየነዳን ስንሄድ ልጆቻችን ይዘን ጌታ እምቢ እንዳትላለኝ። ልክ church ልንደርስ probably 10 ደቂቃ ነው፣ እምቢ እንዳትላለኝ። ባለቤቴ ደግሞ እሺ እንዳትላለች። በኋላ እንዲህ ግራ እንደገባኝ ከስብከት በኋላ ወደ ምርጫ ተሄደ። ከዛ ሲመረጥ ህዝቡ መረጠኝ። ከዛ ባለቤቴ እዛ ሆና ትለኛለች፣ ምን ላርግ እኔ ወድጄ አይደለም። Okay አልኩ፣ መጣው። ቤት ስንገባ ጀመረችኝ እሷ በለቅሶ። ቤት ደግሞ አዲስ ነው የገዛነው። እሷ ደግሞ graduate አድርጋ ገና ስራ መጀመሯ ነው። ቤቱም ይወሰድልህ፣ ልጆቹም በራብ ይለቁልህ፣ በቃ ለድህነት ነው አይደለም እሺ ያልካቸው፣ እንደገና እዚህ ህዝብ መካከል በቃ። ከዛ በኋላ ጌታን ምን አርግ ነው የምትለኝ? ራሴን ሰጠው፣ አሁን ደግሞ ቤቴን ትበጠብጣለህ? ምን አርግ ነው የምትለኝ? ለምን አትለቀኝም? አንድ ሳምንት እንዲህ ስጨቃጨቅ ስጨቃጨቅ ከጌታ ጋር በኋላ ሰኞ ቀን ነው መጣችና ለቅቄሃለሁ አለች። ለቅቄሃለሁ፣ እንደ ልብህ አገልግል፣ እኔ እሰራለሁ፣ አትሰቃይ አለችኝ። እግዚአብሔር ባርካት። እስካሁን ድረስ financially ም በሁሉም ነገር ከጎኔ ቆማ እያገለገልን ነው።
በጣም ደስ ይላል። ተመልካቾቻችን እንግዲህ እየሰማችሁ፣ የተማራችሁ፣ የተዝናናችሁ፣ የታነጻችሁ እንደሆነ አምናለሁኝ። ይሄ JSL ቴሌቪዥን ነው። በተለያየ ማህበራዊ ሚዲያ የምትከታተሉን ተመልካቾቻችን ሁሉ ፕሮግራማችን እንደወደዳችሁት አምናለሁኝ። አሁንም አልጨረስንም። ከፓስተር ግርማ ጋር ቆይታችን ይቀጥላል። አሁንም አብራችሁን ሁኑ። እንግዲህ ፓስተር አንተ ጥሩ ማሳያ ነህ። ብዙ ሰዎች አሜሪካን ሀገር ስላለ አገልግሎት፣ አሜሪካን ሀገር ስላለ ክርስትና ብዙ እዚህ ሀገር በተለይ ሆነን ስንሰማ የተለያየ የተዛባ ነገር አለን እና አንተ ደግሞ እዛው ጌታን ተቀብለህ እዛው አገልግሎት የጀመርክ ሰው ነህ። እዛው ደግሞ አሁን በዋና ፓስተርነት ያለ ሰው ነህ እና እንደው አጠቃላይ ገጽታው እንደው ምን ይመስላል ክርስትና በአሜሪካን ሀገር?
ጥሩ ጥያቄ ነው። እንግዲህ በአሜሪካን ሀገር ክርስትና አሉታዊም አዎንታዊም ነገር አለው። ግን አብዛኛው የምሰማው ከሀገራችን የተዛባ አመለካከት አለ። በቃ አሜሪካ ስትሄድ ክርስትናን ትጠላለህ፣ ጸጋህን ትጠላለህ የሚባል ብዙ አስተሳሰብ አለ። እንዲሁም ደግሞ አሜሪካን ሀገር ክርስቲያንም የተሰጠ ክርስቲያንም ያለ አይመስለውም የዚህ ሀገር ሰው ማለት ነው። ያ ትክክል አይደለም። ይሄ የሚወሰነው እንደ ግለሰቡ ነው። አሜሪካን ሀገር ራሳቸውን የሰጡ በጣም በጣም በጸሎት የሚተጉ፣ ጌታን የሚፈልጉ፣ ቤተክርስቲያናቸውን የሚወዱ ሰዎች አሉ። ልክ እዚህም ሀገር እንዲያውም የአሜሪካን ሀገር ክርስትናን ልናደንቅ የሚገባ ይመስለኛል። ለምን ሰዎች ስራ ሰርተው ብዙ ጊዜያቸውን እዚህ ሀገር ያለ ዘመዶቻቸውን ለመስራት ተጨማሪ ስራ እየሰሩ፣ ቸርቻቸው ደግሞ በታማኝነት አስራታቸውን እየከፈሉ፣ ከቅዱሳን ጋር ህብረት እያረጉ አገልግሎት እያገለገሉ ያሉ ሰዎች አሉ። ስለዚህ ከዚህ ሀገር ይልቅ እዛ ሀገር ክርስትና ጫና አለው። ይህን ሁሉ ተቋቁመው ቤተክርስቲያንን የሚያገለግሉ ሰዎች አሉ። ስለዚህ አሜሪካን ሀገር ክርስትና ዝም ብሎ ነው የሚባለው ልክ አይደለም። እንዲያውም ከዚህ የምንሄድ ሰዎች በጣም ጥንቃቄ ማድረግ ያለብን ምንድን ነው? የዛን ሀገር የክርስትና ድክመት ሳይሆን ራሳችንን መፈተሽ ነው። ምክንያቱም እኛ አገር የተፈተንነው በማጣት ነው። በማጣት ጎበዝ ነን፣ በችግር ጎበዝ ነን። ችግር ከጌታ አይነቀንቀንም ኢትዮጵያ ውስጥ ማለት ነው። ግን ይሄ ችግር ከጌታ ያልነቀነቀው ሰውዬ አሜሪካ ሲመጣ ክርስትናው challenge ያጋጥመዋል። ለምን? ብዙ እድሎች አሉ፣ የስራ መስኮች አሉ። ያን እንደውም አንዳንዶቹ ዶላሩን በብር ሲመነዝሩ እንዴ ኢትዮጵያ ውስጥማ ይሄን ያህል ብር እኮ ነው የማገኘው ይላል። ስለዚህ ብዙ ቦታ ገባብቶ ሲሰራ ሚዛን ሲያጣ ዛሬ church church የነበረው እንደመጣ በሚቀጥለው ሌላ ስራ ሲጨምር፣ በሚቀጥለው ሲጨምር church ሁሉ የሚቀሩ ብዙ ሰዎች አሉ። ስለዚህ ሚዛን ከማጣት እንጂ አሜሪካ ክርስትናው ችግር ኖሮበት አይደለም።
ጥሩ ነገር ነው ያልከን ፓስተር። ያው የብዙዎቻችን ግንዛቤ እዛ ሄደው ጸጋቸውን ይጥላሉ የሚሉት ላይ ነው እንጂ አሁን እንዳልከው ደግሞ በተለያየ ተግዳሮት ውስጥ እያለፉ ጌታ የሚያመልኩ፣ ጌታን የሚያገለግሉ ክርስቲያኖች ደግሞ አለ። ስለ እነሱ ስለነገርከን እናመሰግናለን። ግን አንዳንዴም ደግሞ እዚህ ላይ ሰዎች የሚያነሱት ሀሳብ አለ። ከዚህ የሚሄዱ በጣም ብዙ የአገልግሎት ጥሪ እንዳለባቸው የምናውቃቸው፣ በደንብ ጸጋ እንደሚገለጥባቸው ሆነው እዛ ሲሄዱ አገልግሎት የተዉ ብዙ ወንድሞች ብዙ እህቶች አሉ፣ ያው የምናውቃቸው። እና ሰው ከዛ ተነስቶ ነው እንደዛ አይነት ሀሳብ የሚሰነዝረው። እና ስለ እነሱስ ምንድን ነው የምትለን? ለምንድን ነው ይሄ ነገርስ የሚከሰተው?
እኔ መቼም አንድ ለአገልጋዮች የምናገረው በተለይ እዚህ ሀገር ላሉ አገልጋዮች፣ እግዚአብሔር እድል ሰጥቷቸው እግዚአብሔር ጠርቷቸው የሚያገለግሉ አገልጋዮች በትክክል ከእግዚአብሔር ሳይሰሙ ወደ አሜሪካ ወይም ወደ ተለያየ ሀገር መሄድ ትክክል አይመስለኝም። ምክንያቱም ሰው ጌታን ከተቀበለ፣ ለእግዚአብሔር አገልግሎት ራሱን ከለየ ለራሱ መኖር አይችልም። በቃ ለራሱ ሁሉን ትተን ተከተልን ነው ያለው ጴጥሮስ። እርግጥ ነው ከኢትዮጵያ አሜሪካ በኑሮ ይሻላል፣ ግን እኛ የተሻለ ኑሮ አለን፣ የተሻለ ሀገር አለን፣ ዜግነታችን ሰማያዊ ነው። ስለዚህ የጌታን ጥሪ በአሜሪካ እንለውጠው፣ የጌታን ጥሪ በነዋይ እንለውጠው። ስለዚህ ሰዎች በ DV ይወጣሉ፣ አገልጋዮች ከዚህ ከሀገራችን በትምህርትም ተልኮ ይወጣሉ። ግን አብዛኛዎቹ 90% በተለይ በትምህርትም ብለው የሚወጡት አይመለሱም። ግን አሜሪካ ገባ ነው የሚባለው ሰውየው እንጂ እዛ የሚሰቃየውን ስቃይ ደግሞ እኛ ነን የምናውቀው። ስለዚህ እዚህ እግዚአብሔር የሰጠንን ኃላፊነት እግዚአብሔር ጥሪ ሰጥቶን specific የሆነ ጥሪ ሰጥቶን እዚህ ቦታ ፈልግሃለሁ ካለን okay። ግን አሜሪካን ሀገር እኮ church በ church ነው። ምን ላይ እንደሚከፍቱ አላውቅም። ራሱ church ሲከፈት ደግሞ መጽሐፍ ቅዱሳዊ መሆን አለበት። መጽሐፍ ቅዱስ እነ ጳውሎስ እንዴት ነው church የከፈቱት? ከአንዱ መረብ ላይ የገባውን አሳ ወደ ሌላ መረብ እያሻገሩ አይደለም፣ ከባህር እያሰመጡ። አብዛኛው church ተከልኩ የሚለን ሰው አሜሪካን ሀገር ከሌላ church እያስፈለሰ ነው። ይሄ በጌታ መንግስት ዜሮ ነው። ምክንያቱም እኔ church 50 ሰው አለ፣ ከ50ው 20ውን ይዞ ከበደ church ተከለ። በእግዚአብሔር መንግስት ሲደመር net worth ኡ ዜሮ ነው። ምክንያቱም 50 ነው ዞሮ ዞሮ። እንደዚህ የሚያደርጉ ብዙዎች ናቸው። Church ተከሉን የሚሉ ሰዎች ይሄ ነው። ለምን ከመጣን እዛ ያለችው አጥቢያ ቤተክርስቲያን ጋር በሰላም እንገባለን። አንደኛ እግዚአብሔር specific ጥሪ ካልሰጠን ይሄንን እዚህ ያለውን አገልግሎት ለምንድን ነው ጥለን የምንሄደው? እኛ እኮ ከኑሮ የበለጠ ህይወት ሰጥቶናል ጌታ፣ የዘላለም ህይወት ሰጥቶናል፣ በህዝቡ ላይ ሾሞናል። እና ከድህነት ለመውጣት ኑሮ ለማሸነፍ አንዱ ምክንያት ደግሞ ልጆች የሚባል ነው። ለልጆቼ ትምህርት ልጅ የሰጠን ማን ነው? ጌታ እኮ ነው። እዛም ልጅህን ይዘህ ሄደህ ሊበላሹብህ ይችላል። እንደውም ያለው challenge በጣም ከባዱ አሜሪካን ሀገር ልጅ ማሳደግ። ስለዚህ ከጌታ ጥሪ ሳንሰማ ዝም ብለን ወደ አሜሪካ ባንሄድ። ምናልባት አሁን የሚሰሙ አንዳንድ አገልጋዮች እሱ እዛ ስለኖረ ነው ስለሚመቸው ነው፣ እኔ እዚህ ለመምጣት እፈልጋለሁ እና ከ church ለቅሜ church ለመክፈት ሳይሆን ለማገልገል ነው የምፈልገው። ስለዚህ ከመጣን ደግሞ እግዚአብሔር የተከላት ቤተክርስቲያን ገብተን በረከት ብንሆን እና ይመጣሉ። አብዛኛዎቹ ከአንድ ወር በኋላ ጥሪ ያለኝ ይላል። አንድ አምስት ሰው ለቅሞ ይሄዳል። ከዛ church ተከልኩ ይላል። አያድግም። ዘላለሙ እንደቀጨጨ ነው፣ ግን church ነኝ ይላል። ስለዚህ ይሄ በጌታም ፊት worth ስለማያደርግ ማሰብ እንደ እግዚአብሔር ቃል እንደ መጽሐፍ ቅዱስ እርምጃችን ብናደርግ የሚጠቅም ይመስለኛል።
መልካም ነው። እንግዲህ ፓስተር ወደ መጀመሪያው ልመልስህና የዛሬ 30 ዓመት እንግዲህ አገልግሎት ጥሪ ሲመጣልህ ባለቤትህ የሰጋችበት ስጋት ነበረ። የኑሮ፣ የልጆች፣ በቃ ወደ ድህነት ልንመለስ ነው ወይ ቤት ልንሸጥ ነው ወይ አይነት ሀሳብ እና ዛሬ ቆመህ ከ30 ዓመት በኋላ የባለቤትህ ስጋት እንዴት ነበር? እንዴት አለፋችሁት? እሱን ማለት ስጋቷ እውን ሆኗል ወይስ ደግሞ?
እግዚአብሔር ታማኝ ነው። እግዚአብሔር በጣም ታማኝ ነው። ባለቤቴ በጣም ደስተኛ ነች። እኔ በማገልገሌ በጣም ትደግፈኛለች። የሚገርማችሁ ብዙ challenge አልፌያለሁ። በዚህ full time ከሆንኩኝ ወደ 22 ዓመት አካባቢ ነው። በዚህ ውስጥ በጣም ከባድ challenge ኦች አልፌያለሁ። ነገር ግን አንድም ቀን ለምን የጌታ አገልጋይ ሆንኩ ብዬ ተጸጽቼ አላቅም፣ በፍጹም። እርግጥ በጌታ ፊት ያለቀስኩባቸው ጊዜዎች አሉ፣ ምን አረኩ ያልኩባቸው። ነገር ግን በፍጹም ጌታን በመቀበሌ እንደገናም ደግሞ የጌታ አገልጋይ በመሆኔ አንድም ቀን ተጸጽቼ አላቅም። እግዚአብሔር እስትንፋስ እስከሰጠኝ ድረስ ከጌታ አገልግሎት ወደኋላ አልልም እና እሷም የሰጋችው አልደረሰብንም። እግዚአብሔር እየባረከን ነው። ልጆቻችን አድገዋል፣ ተባርከናል። Financially ም ቢሆን ከሰውም ባንበልጥ ምንም የጎደለብን ነገር የለም። ስለዚህ እሷም በጣም ደስተኛ ነች።
ስለዚህ ሰው እግዚአብሔርን በማገልገል ውስጥ የሚያጣው ነገር የለም፣ የሚያተርፈው ነገር እንጂ።
አዎ በእርግጥ ምንም ምናልባት ወደ አገልግሎት ራሳችሁን ከጌታ ጋር እየተሟገታችሁ ያላችሁ ሰዎች ካላችሁ እግዚአብሔር የማንም ባለዕዳ አይደለም። እኔ ምስክር ነኝ።
እግዚአብሔር ጾም አያሳድርም። ስለዚህ እግዚአብሔር ታማኝ ነው።
መልካም ፓስተር፣ እንግዲህ ያው ስለ ቤተሰብህም እንመጣለን በኋላ። ከአገልግሎት ጎን ለጎን ደግሞ ያው ያም የአገልግሎት ዘርፍ ነው። እዚህ ሀገር ደግሞ የመጽሐፍ ቅዱስ ኮሌጅ እንዳላችሁ ሰምቻለሁኝ እና ስለሱ ብትነግረን፣ መቼ ተጀመረ? እንዴት ጀመርከው? ምን አስባችሁ ነበር ስትጀምሩት? መነሻው?
እዚህ ለመጀመሪያ ጊዜ አገልጋይ ከሆንኩ በኋላ 2004 በፈረንጆች ወደ ኢትዮጵያ እየመጣሁ ለ3 ቀናት ያህል ተከታታይ አገልጋዮችን አሰለጥን ነበር። ሙሉ ቀን ሙሉ ቀን ማለት ነው። ከተለያየ አካባቢ እየመጡ፣ በተለይ ገጠር ያሉት ወደ አንድ center እየመጡ ስልጠና ይወስዳሉ። ለዛ ሁሉ ወጪ የምችለው ቤተክርስቲያን ነበረች። ያ ግን አድካሚ ነበረ። ምክንያቱም አንደኛ በአመት አንዴ ብቻ ነው የሚሆነው። ከዛ በኋላ አገልጋዮቹ ሊረሱትም ይችላሉ። ግን እግዚአብሔር ሌላ ራዕይ ሰጠኝ። ተቋም ቢሆን፣ ተከታታይነት ያለው ቢሆን more የተሻለ ነው በሚል፣ financially ም ደግሞ ሲታሰብ ለ3 ቀን የምናወጣውና አመቱን ሙሉ የምናወጣው እኩል ነው። ስለዚህ ይህንን ተቋም Vision Leadership Institute ይባላል። 2011 እንደ ፈረንጆች አቆጣጠር በደብረ ዘይት እና በሻሸመኔ ነው የጀመርነው እና ይህንንም ደግሞ አብረውኝ የሚያገለግሉ አሜሪካውያን ጓደኞች አሉኝ። ከነሱ ጋር አብረን እየመጣን በእነዚህ በሁለት ከተማዎች ጀመርን። ከዛ በኋላ በየአመቱ እያደገ 2 ዓመት ነው፣ በነፃ ነው፣ ምንም አናስከፍልም። ተማሪዎቹ 5 ሳንቲም አያወጡም። የምናገለግለውም ደግሞ ከአብያተ ክርስቲያናት ጋር ነው። በከተማ ካሉ አብያተ ክርስቲያናት ስንገባ መጀመሪያ አብያተ ክርስቲያናቱ ካልፈቀዱ ዘለን አንገባ። ምክንያቱም የችግር ምክንያት፣ የጭቅጭቅ ምክንያት መሆን አንፈልግም። ለበረከት ነው። ቤተክርስቲያንን ለማገዝ፣ ከቤተክርስቲያን ጎን ለመቆም ነው የምንፈልገው እንጂ ትርፍም ለማግኘት አይደለም፣ church ም ለመትከል አይደለም። ምክንያቱም ብዙ ቸርቾች አሉ። ስለዚህ ከ2011 ጀምሮ በሁለቱ ከተማዎች ተጀመሩ። ከዛ በኋላ በፈረንጆች ነው፣ ይቅርታ፣ በፈረንጆች ነው የምናገረው እንዳይምታታብኝ ብዬ ነው።
በፈረንጆች ነው።
ቀጥሎ አዳማ ላይ ጀመርን። ቀጥሎ ሸኖ ላይ፣ ከዛ በኋላ ከሸኖ ቀጥሎ ደግሞ ወደ ከሚሴ፣ ደሴ፣ ከምቦልቻ፣ አሁን በቅርቡ በቆጂ፣ ሌላ የት ነው? አዎ፣ እነዚህ ከተማዎች ሁሉ ላይ ጀምረን ብዙዎች ተመርቀዋል። ከ2200 አካባቢ በላይ ሰዎችን አስመርቀናል።
በጣም ከ10 ዓመት በላይ ሆኖታል ማለት ነው ኮሌጁ። ምንም አታስከፍሉም?
አናስከፍልም።
አስተማሪዎቹ በጎ ፈቃደኞች ናቸው ወይንስ?
አይደለም። ከውጭ የሚመጡት በራሳቸው ነው። እዚህ ላሉት ደግሞ እኛ መጀመሪያ አንድ ሳምንት intensive እንሰጣለን። አንድ ሳምንት ለ5 ቀን። ከዛ በኋላ በየሳምንቱ ቅዳሜ የሚያስተምሩ አስተማሪዎች እዚህ ተቀጥረዋል። ለነሱ እኛ ነን የምንከፍላቸው። ስለዚህ ተማሪዎቹ ምንም ለእኛ የሚሰጡት ነገር የለም እና የምንቀበለው 10ኛ ክፍል የጨረሱ፣ እንደገናም ደግሞ የቸርቻቸው ምስክርነት ያላቸው ወረቀት ይዘው የመጡትን እንቀበላለን፣ እናስተምራለን በነፃ።
ምን ምን ተጽዕኖ አምጥቷል? ማለት በጎ ተጽዕኖ በቤተ ክርስቲያን ላይ፣ በክርስትና ላይ በአሁን ባለው ማለት ነው እና ምንድን ነው ያመጣው በጎ ተጽዕኖ እናንተ ያያችሁት እንድትቀጥሉበት ይበል እያላችሁ በቃ እንድትቀጥሉበት ያነሳሳችሁ ያበረታታችሁ ተጽዕኖ ምንድን ነው?
ትምህርት እንትና ተቋማችን በጎ ተጽዕኖ አምጥቷል ብለን እናስባለን። የሚታይ ትልቅ ነገር ባይሆንም በእግዚአብሔር ፊት የሚቆጠር፣ እኛም ደግሞ measure ልናደርገው የምንችል፣ አንደኛ የሚላኩት ከቤተ ክርስቲያን የሚላኩት አንዳንዶቹ ወንጌላውያን፣ አንዳንዶቹ ፓስተሮች ናቸው። እነኛ በፋይናንስ ምክንያት ቤተ ክርስቲያንም ልታስተምራቸው የማትችል፣ እነሱም ደግሞ በራሳቸው ሊማሩ የማይችሉ ፓስተሮችን፣ ወንጌላውያንን በማብቃት more በማስታጠቅ ረገድ በጎ ተጽዕኖ አምጥተናል ብለን እናስባለን። ከዚህ በተጨማሪም ከኛ ጋር ተመርቀው ፓስተሮች የሆኑ አሉ፣ በነብይነት office የተቀመጡ አሉ፣ ወንጌላውያን አሉ። እንደገናም ደግሞ ተቋሙ በሌሎች ዲፕሎማቸው በሌሎች ትምህርት ቤቶች ተቀባይነት አግኝቶ even በመንግስት ዩኒቨርሲቲዎች በአንዳንድ ቦታም ተቀባይነት አግኝቶ ወደ bachelor እስከ master ም የደረሱ ሰዎች አሉ። ከዛ በተረፈ ደግሞ ትምህርቱ focus ኡ አገልጋይ ትሆናለህ በሚል፣ እንደው church office ይሰጥሃል በሚል ሳይሆን ጤናማ የክርስቶስ ደቀ መዝሙር እንድትሆኑ በሚል ስለሆነ ልክ እንደ ደቀ መዝሙር የ church office አይደለም የሚፈልጉት። አንዳንዶቹ የራሳቸው ministry ከፍተዋል። ህፃናትን የሚያሳድጉ አሉ። ወህኒ ቤት አገልግሎት የሚያገለግሉ አሉ። በንግድ ማህበረሰብ በጎ ተጽዕኖ የሚያመጡ በተለያየ ሁኔታ የተሰማሩ ወንድሞችና እህቶች አሉ።
እንግዲህ ፓስተር፣ የመጽሐፍ ቅዱስ ትምህርት ቤትም ኮሌጅም መስራች ነህና ይህን ጥያቄ እንደው ባልጠይቅህ ትንሽ ቅር ይለኛል እና የተለያየ አመለካከት አለ በመጽሐፍ ቅዱስ ኮሌጅ አስፈላጊነት ላይ እና ሰዎች የሚያነሱት ሀሳብ፣ አንተ ከመጽሐፍ ቅዱስ ኮሌጁ ከተከፈተበት ዓላማም አንጻር አስፈላጊነቱንም ደግሞ አንጻር የሆነ ነገር ብትለን ደስ ይለኛል።
እሺ፣ የተለያየ የተዛባ አመለካከት አለ። ይሄ አመለካከትም ስለ መጽሐፍ ቅዱስ ትምህርት ቤት የወጣው አንዱ የተማሩት ሰዎች ከወጡ በኋላ በሚያሳዩት ባህሪ ይመስለኛል። ሁለተኛው ደግሞ ባለማወቅ ነው። እኛ ሀገር ብዙ ጊዜ መጽሐፍ ቅዱስ ትምህርት ቤት ሰው ገባ ከተባለ ጸጋውን ሊጥል ነው፣ መንፈስ ቅዱስን ሊቃወም ነው የሚል ጭፍን ያለ አመለካከት አለ። ያ ጤናማ አይመስለኝም። ሁለተኛው ደግሞ መጽሐፍ ቅዱስ ትምህርት ቤት ሰዎች ገብተው በቃ church office እንደምሰጣቸው assume ያደርጋሉ። ይሄም ስህተት ነው። ቢሮ የሚሰጠን ወይም ጸጋ የሚሰጠን መማራችን ሳይሆን እግዚአብሔር ራሱ። ጥሪ የምንቀበለው ከእግዚአብሔር እንጂ ከመጽሐፍ ቅዱስ ትምህርት ቤት አይደለም። ነገር ግን የመጽሐፍ ቅዱስ ትምህርት ቤት ጳውሎስ ራስክን የማያሳፍር ሰራተኛ አድርገህ ለማቅረብ ትጋ እንዳለው ሰዎች equip እንዲሆኑ፣ እንዲያውም የኛ ተቋም ዋና ዓላማው ሰዎች ዲግሪ፣ master ምናምን እንዲሆኑ ሳይሆን የተሰማሩበት መስኩ ላይ በስብከት ቢሆን የማያሳፍር የስብከት አገልግሎት መስጠት እንዲችሉ። አሁን ለምሳሌ በምድራችን በየትም ቦታ ብዙ ቦታ ብናይ የሚሰበኩት ስብከቶች፣ ትምህርቶች በጣም ነው የሚያሳዝኑ። ክርስትናችንንም water down ያደረገው እሱ ይመስለኛል። Counsel ማማከር አገልግሎት የሚሰጡ ከሆነ፣ የአመራር የሚሰጡ ከሆነ ለዛ ክፍል ለዛ አገልግሎት ፍጹም ብቁ እንዲሆኑ ለማስቻል እንጂ ዲግሪ ያለኝ ብለው church እንዲያውኩ ወይም እኛ እንደውም graduate ሲያደርጉ ራሱ covenant እናስገባቸዋለን፣ submit እንዲያደርጉ፣ ለእግዚአብሔር ሕይወታቸውን በፍጹም እንዲሰጡ፣ ሁለተኛ ደግሞ ላሉበት አጥቢያ ቤተክርስቲያን ፍጹም ታዛዥ እንዲሆኑ፣ ራሳቸውን እንዲያስገዙ submit እንዲያደርጉ covenant እናስገባቸዋለን graduate ሲያደርጉ። እና ስለዚህ መጽሐፍ ቅዱስ ትምህርት ቤት በጣም አስፈላጊ ነው። ራስን ማዘጋጀት አስፈላጊ ነው። ምንም ኃጢአት የለውም። ክፋቱ ከዛ የወጣው ሰው በሙሉ ፓስተር መሆን አለብኝ፣ ወንጌላዊ መሆን አለብኝ፣ ቢሮ አዘጋጁልኝ የሚል አይነት tendency ወይም እሳቤ ካለው እሱ ነው ችግሩ።
አዲስ አበባ የላችሁም ኮሌጅ? እንግዲህ ቅድም እንዳልከን ሰባት ስምንት ሀገር ላይ ያላችሁ በክፍለ ሀገራት፣ አዲስ አበባ ሳላችሁ ወይ?
አዲስ አበባ እስካሁን አላሰብንም። ምክንያቱም አዲስ አበባ ያው እንደምታውቂው የሀገራችንም የአፍሪካም ዋና ከተማ ስለሆነ ብዙ እድል አለ። እኛ ብዙ እድል ወደሌለበት ነው መሄድ የምንፈልገው። አሁንም ወደ ገጠር ነው መስፋት የምንፈልገው። ምክንያቱም ብዙውን ጊዜ ካየሽ በገጠር ያሉት አብያተ ክርስቲያናት እድል የላቸውም። አሁን ሰመራ ተጠርተናል። በሚቀጥለው ዓመት እግዚአብሔር ሰላም ከሆነ ወደዛ እንሄዳለን። ወደ ባሌ አካባቢ እንሄዳለን። ወደ ደቡብም ገባ ብለን ወደ ውስጥ እና north ም አሁን ከሚሴ የነበረን በእንትን ምክንያት አልቀጠልንም። እንደዚህ እድል ወደማያገኙበት አካባቢ፣ ወዳልተሸፈነበት አካባቢ ወደዛ ነው more እና እንግዲህ እስካሁን አዲስ አበባ አላሰብንም። እንግዲህ ወደፊት እግዚአብሔር ካለን እንጀምር ይሆናል።
እሺ፣ መልካም። እንግዲህ ፓስተር፣ በዚሁ ከኮሌጁ ሀሳብ ሳንወጣ ምንድን ነው ራዕያችሁስ? በቀጣይነት ያሰባችሁት ነገር አለ ወይ? ኮሌጁን ከማስፋት አንጻር፣ ከማሳደግ አንጻር፣ ከመቀጠል አንጻር ምን አስባችኋል?
እግዚአብሔር ቢፈቅድና ብንኖር በሚቀጥሉት 5 ዓመታት ቢያንስ አምስት አዳዲስ ቦታዎች መክፈት እንፈልጋለን። እንደገናም ደግሞ አንዳንድ ቦታዎች ላይ ወደ ዲግሪ ብታሳድጉልን የሚሉ አሉ። ምክንያቱም ያው መቀጠል የሚፈልጉና እየቀጠሉም ያሉ አሉ። ስለዚህ በጀመርነው ብንቀጥል የሚሉ አሉ። ያንን ለማድረግ financially በጣም ከባድ ነው በነፃ ዲግሪ ድረስ ሰዎችን ለማስተማር። ነገር ግን አሁንም ዓላማችን ትርፍ ስላልሆነ ምናልባት ለአስተማሪዎች ብቻ cover የሚደረግ አድርገን ምናልባት የሚቀጥለው ዓመት ላይ ዲግሪ ፕሮግራም አንድ ወይ ሁለት ቦታ ለመጀመር እቅድ አለን። በዚህ አጋጣሚ በነፃ የሚሰጠው Vision Leadership Institute ላይ በዚህ በጠቀስኳችሁ ከተማዎች ውስጥ የምትኖሩ ወገኖች፣ መማር የምትፈልጉ፣ መሰልጠን የምትፈልጉ በነፃ ነው። እድሉ እንዳያልፋችሁ ብትጠቀሙበት ደስ ይለናል። አንዱ ደግሞ የምናደርገው እኛ የትርፍ ተቋም ስላልሆንን ለምሳሌ አብያተ ክርስቲያናት በአንድ ከተማ ገብተን መቂን ነበረን ፕሮግራም ስንጀምር በጣም ብዙ ሰው ነው የመጣው፣ ወደ 100 ሰው ነው የመጣው። በኋላ ወደ 3-4 ዓመት ስንሄድ ሰው እየቀነሰ ሄደ። ከቀነሰ መውጣት ነው፣ ሌላ አካባቢ ሄደን እንጀምራለን ማለት ነው። ስለዚህ እንዲህም አይነት ሁኔታ ስላለ እድሉ እንዳያመልጥ መማር የምትፈልጉ እንድትማሩ፣ ያላችሁም ደግሞ ቁጥሩን keep እንድታረጉ ማሳሰብ እፈልጋለሁ።
ምናልባት አድራሻችሁን፣ ያው የተጠቀሱ ከተሞች አሉ። አድራሻችሁንም ግን ወይም ደግሞ website ካላችሁ ወይም
እስካሁን website ኣችን develop አልሆነም። ነገር ግን በፌስቡክ ላይ ታገኙናላችሁ። እዛም inbox ብታደርጉልን ማግኘት ትችላላችሁ።
መልካም። እንግዲህ ፓስተር፣ ያው ከፓስተር ግርማ ጋራ በጣም ጥሩ ጭውውት እያደረግን ነው። በነገራችን ላይ ፓስተር፣ የገረመኝ ነገር ያው ከሀገር ከወጣህ ስንት ዓመትህ ነበር?
እኔም አላውቀውም፣ ግን 34 እንደዚህ ይመስለኛል።
በጣም ጥሩ አማርኛ ነው የምትናገረው እና እሱ ገርሞኛል በጣም። እና መልካም፣ ያው ብዙዎቹ በትንሽ ዓመት ውስጥ ያው የመርሳትም ነገር ስላለ ጥሩ ነው የምትናገር ያለው፣ የምሬን ነው። እና በጣም ደስ ይላል። ጥሩ ቆይታ እያደረግን ነው ከፓስተር ጋር። ተመልካቾቻችን፣ በፕሮግራማችን እየተማራችሁ እንደሆነ፣ እየተዝናናችሁ እንደሆነ ተስፋ አደርጋለሁኝ። ቴሌቪዥኑ JSL TV ነው። ፕሮግራሙ ደግሞ ያው የእንግዳችን ፕሮግራም ነው። አሁንም አብራችሁን እንድትቆዩ በአክብሮት እንጋብዛለን። የፕሮግራሙ አቅራቢ እኔ ፍሬህይወት ብዙአየሁ ነኝ። አብራችሁን ቆዩ። አሁንም ከኮሌጁ ደግሞ ወጣ ብለን እስኪ ስለ ቤተሰብ እናውራ። ከባለቤት ጋር እዛው አሜሪካን ሀገር ነው የተገናኛችሁት?
አይደለም። ባለቤቴና እኔ አሰላ እንትን ያደግነው፣ የምንተዋወቀው high school ሆነን ነው። High school ሆነን ከዘጠነኛ ክፍል ጀምሮ በጣም ጥሩ ጓደኛሞች ነን። እንደ እህትና እንደ ወንድም በጣም ጓደኛሞች ነን። ከዛ ከሀገር ቤትም ስወጣ ሶቪየት ሆነን እንጻጻፋለን፣ እንመካከራለን። የምንደባበቀው ሚስጥር የለም። ጓደኛሞች ነን እና መጨረሻ አሜሪካን ሀገር ሲሄድ እሷ ጌታን ተቀብላ ነበር ከኔ በፊት። እሷ ጌታን ተቀብላ ነበር። ጌታ በህልም ተናገራት፣ እኔ እንደሰጣት ማለት ነው። ግን ያው ሴት ስለሆነች ልትጠይቀኝ አትችልም። ሁለተኛ ደግሞ እኔ ዓለማዊ ነኝ። ይሄ ነገር ምንድን ነው እያለች እየጸለየች መንፈሳዊ አባት የምትለው አንድ በጣም የምናከብረው ሰው ነበር። ምንድን ነው ይሄ ነገር ስትለው፣ በቃ ጸልይ፣ የጌታ ከሆነ እሱ ጌታን ይቀበላል፣ ከዛ በኋላ ደግሞ ይጠይቅሻል፣ እስከዛ ዝም ብለሽ ጸልይ አላት። እውነትም ወዲያው በአመቱ ጌታን ተቀበልኩ ማለት ነው። ከዛ በፊት እሷ ትጽፍልኛለች፣ ሶቪየት ሆኜ ስለ ጌታ ትጽፍልኛለች። በጣም ብዙ ነው የምንጻጻፈው፣ 8 page 9 page ነው የምንጻጻፈው። እና ያ ደግሞ እሷ ይሰለቸኛል፣ ያን ሁሉ ማንበብ ስለ ጌታ እንዲህ አድርጎ እንዲህ ምን አይገባኝም፣ ይሰለቸኝና ያንን ለማስወገድ እኔ ምን አልኳት፣ አንቺ እኮ ቢመረመር ይሄ ጽሁፍሽ ችግር ያመጣብሻል፣ ያው በደርግ ጊዜ ነው። ስለዚህ እንዲህ አይነት ነገር ባትጽፊ ጥሩ ነው ለ safety ሽ ብዬ፣ ግን እሷ አላቋረጠችም። መጨረሻ ላይ ጠፋው፣ ጌታንም ተቀበልኩ።
ከዛ በኋላ በአመቱ እኔ ጥያቄ አቀረብኩ ማለት ነው። በዛ ሁኔታ ተገናኘን። Immediately student visa ላኩላት። እግዚአብሔር ስለፈቀደ student visa ደግሞ ወዲያው አገኘች። በዛ መጣች። እዛው አሜሪካን ሀገር ተጋባን።
በጣም ደስ ይላል። በትዳር አሁን ምን ያህል ጊዜ ቆያችሁ?
29 ዓመታችን።
በጣም ደስ ይላል። ሶስት ልጆች አሏችሁ። ቅድም እንደነገርከን ስንት ዓመታቸው ነው ልጆች? በምን ሁኔታ ላይ ነው ያሉት አሁን?
28፣ 27፣ 20 ዓመት ናቸው። ሁለቱ ስራ ይሰራሉ። አንደኛዋ ደግሞ የመጨረሻዋ አራተኛ ዓመት ኮሌጅ ተማሪ ነች። ዩኒቨርሲቲ marketing እየተማረች ነው። እንግዲህ ትጨርሳለች አሁን።
በክርስትና ህይወታቸው ልጆች እንዴት ናቸው?
ጌታን ይወዳሉ ሁሉም። ያው እንደዚህ ሀገር ልጆች በጣም involve አያደርጉም፣ ግን ሁሉም ጌታን ያውቃሉ።
እንግዲህ የሙሉ ጊዜ አገልግሎትና ቤተሰብ፣ የሙሉ ጊዜ አገልግሎትና ትዳር አብሮ ማስኬድ ትንሽ ይከብዳል። በተለይ ያንተን ጊዜ በሚፈልጉ ሰዓት፣ ያንተን መገኘት በሚፈልጉ ሰዓት ላያገኙ ይችላሉ፣ ላይኖሩ ይችላሉ። ባለቤት ላይም ደግሞ የተወሰነ ጫና ሊኖር ይችላል፣ ልጆች ላይም እንደዚሁ። እና እሱን ነገር እስቲ ንገረን። አገልግሎትና ቤተሰብን እንዴት እያስኬድከው ነበረ?
ይሄ በጣም እውነት ነው። ቤተሰብ ራሱ ዋጋ ይከፍላል። ብዙ ጊዜ ያው success ካረግንበት አንጻር ብቻ ነው የምንናገረው። ነገር ግን እኔ የመጀመሪያዎቹ 2-3 ዓመታት፣ probably እስከ 4 ዓመት የተሳሳትኩት ስህተት ያለ ይመስለኛል ቤተሰብን በሚመለከት። ምክንያቱም አዲስ አገልጋይ ነኝ፣ ልጆቼም ደግሞ ገና ልጆች ናቸው እና ሁልጊዜ ያው ቅድሚያ ለአገልግሎት መስጠት ያለብኝ ስለሚመስለኝ ከልጆቼ ጋር ለምሳሌ ኳስ ጨዋታ ይሄዳሉ፣ በትምህርት ቤታቸው የተለያዩ ፕሮግራሞች አሏቸው እና እኔ አደርስና ያው ሌላ ሰው ካለ በቃ መልስልኝ ብዬ እሄዳለሁ። በልጆቹ ግን psychologically በጣም ትልቅ ተጽዕኖ ነው የሚፈጥረው። እኔ ያው ስለ ትዳርም በጥልቅ አልተማርኩም ሳገባ፣ እነኝህን ሁኔታዎች ያስተማረኝም ሰው የለም እና የመጀመሪያዎቹ probably 3-4 ዓመታት ልጆችን ጎድቻቸዋለሁ። መገኘት በሚገባኝ ጊዜ አልገኝም። ያው አገልግሎት ነው አገልግሎት። I wish በዛ ሰዓት የ church መሪዎች እንዴት ነው ትዳራችሁ፣ እንዴት ነው ልጆቻችሁ ቢሉ፣ አሁን ትንሽ regret የሚያደርገኝ አንዳንድ ጊዜ አንዳንድ መሪዎች ያው ለምን ቢሮ አልገባህም፣ ለምን እንዲህ አልሆንክም፣ ልክ እንደ ቁጥጥር አይነት tendency ያላቸው ሰዎች አሉ። ግን አገልጋዩ ጤናማ ሲሆን እስከነ ቤተሰቡ አገልግሎቱም ጤናማ ይሆናል። እና እኔ አሁን ምናልባት አገልግሎት ለሚጀምሩ ሰዎች ልጆቻችን ላይ ትልቅ invest ማድረግ አለብን። ያችን 3-4 ዓመት ትልቅ ያጠፋሁባት ጊዜ ነች። ከዛ በኋላ ግን እየተማርኩ ከልጆቼም ጋር ከባለቤቴም ጋር መስጠት ያለብኝን ጊዜ ለመስጠት እየሞከርኩ ነው።
ጥሩ ነጥብ ነው ያነሳኸው። ብዙ ጊዜ አገልጋዮች ያው በአገልግሎታቸው በቤተ ክርስቲያን ያላቸው ተሳትፎ ነው የሚታየው እንጂ ቤታቸው ላይ እንዴት ነው የሚለው ነገር ወይ አልፎ የመጣ ነገር ከሌለ አይታይም። እና ስለሱ የሆነ ነገር ብትለን ለቤተ ክርስቲያን መሪዎች
እኔ እግዚአብሔር ይመስገን አሁን ብዙውን ነገር ያለፍኩት ይመስለኛል። ነገር ግን በቤተ ክርስቲያን እንደ መሪ ወይ እንደ ሽማግሌ እግዚአብሔር ኃላፊነት ሲሰጠን ትልቁ ትልቁ ነጥብ መሆን የሚገባው አገልጋዮችን መንከባከብ። ምክንያቱም እረኛውን ምታ መንጋው ይበተናል። የእረኛው ቤት ከተበተነ፣ financially ችግር ካለበት፣ ስለ ልጆቹ የሚበሉት የሚጠጡ፣ ስለ ፋይናንስ የሚያስብ፣ ጊዜ እንደ ልብ የሚሰጥ ካልሆነ አገልግሎቱም successful አይሆንም። ስለዚህ እንዳው አገልጋይ check መደረግ ካለበት ቤትህ እንዴት ነው፣ ልጆች እንዴት ነው፣ እንደገናም ደግሞ ፍቅር ማሳየት ለትዳር ጓደኞቻችን፣ ለልጆቻችን። ምክንያቱም ልጆች ራሳቸው በአሜሪካን ሀገር PK የሚባል ነገር አለ፣ pastor's kid ማለት ነው። እና ሁሉ ነገር ልክ ልጆቹ እንደ normal ልጅ የሚሆኑ እንደሆኑ ምእምኑም መሪዎችም አያስቡ። የፓስተር ልጅ አይደለም እንዴ? የፓስተር ልጅ እንዲህ ያደርጋል እንዴ? እንዴት እንዲህ ይሆናል? ልጆች ናቸው፣ normal ልጆች ናቸው። ያንን ፍቅር ያንን መብት ለነሱም መሰጠት አለበት። አለበለዛ church ን ነው የሚጠሉት። ስለዚህ እንደው አገልጋዮች front line ያሉ፣ አሁን ለምሳሌ ዘመቻ ሲወጣ front line ያሉ ወታደሮችን ህዝብ ነው የሚደግፋቸው አይደል እንዴ? ፓስተሮች፣ አገልጋዮች፣ ወንጌላውያን front line ከሴጣን ጋር የሚዋጉ እነሱ ናቸው። ስለዚህ attack የሚያደርገውም ዲያብሎስ እነሱን ነው። እነሱን ከመታ church የለችም። እና በተቻለ መጠን financially እንዴት ናቸው፣ ኑሯቸው እንዴት ነው፣ እንደ ወጣ አድርጎ ማዝናናት እንኳ ቢቻል በጣም ትልቅ ትልቅ ድጋፍ ነውና ይሄ ነገር ቢደረግ ጥሩ ነው ብዬ እመክራለሁ።
እንግዲህ ያው የታወቀ ነው፣ የባለቤትህ ብዙውን ነገር ቤት ውስጥ ያለውን ነገር የልጆችን ነገርም ተሸክማ ማሳለፏ ያው የአገልጋይ ሚስት ስለሆነች የታወቀ ነው። እና በዚህ አጋጣሚ ያው ስሟን ጠርተህ ብታመሰግናት፣ ሌሎችም ደግሞ የአገልጋይ ሚስቶችም እንደዚሁ በየቤቱ አሉ። በቃ የባሎቻቸውን አገልግሎት ከኋላ የሚደግፉና ለእነሱ ሁሉ ያው ሰሞኑን የእናቶችም ቀን ነው እንግዲህ አየሩ ላይ።
ለባለቤቴ ለገኒ ምስጋና አቀርባለሁ። ጌታ ይባርክሽ። አብረሽኝ በዚህ በከባድ ጉዞ ውስጥ አብረን ስለተጠመድን አንድም ቀን ከአገልግሎቴ እንዳፈገፍግ ሳይሆን እግዚአብሔርን ተመልከት፣ ከጌታ ሽልማት አለህ፣ አይዞህ፣ ከጎንህ ነኝ፣ አታስብ እያልሽ እንድደርስ ስለረዳሽኝ ጌታ ይባርክሽ። በጣም ነው የምወድሽ፣ በጣም ነው የማመሰግንሽ። አሁንም ድጋፍሽ እንደሚቀጥል ተስፋ አለኝ። ጌታ አብዝቶ ይባርክሽ። ሌሎችም ደግሞ የአገልጋዮች ባለቤቶች እግዚአብሔር ይባርካችሁ። ትልቅ ዋጋ ነው የምትከፍሉት። ከባሎቻችሁ በስተጀርባ ምናልባትም ሴቶች የምታገለግሉ ካላችሁ፣ ባሎችም እንደዚሁ ሚስቶቻችሁ አገልጋዮች የሆናችሁ ካላችሁ ስለ ድጋፋችሁ ጌታ ይባርካችሁ። የኛ የመቆም ምስጢር እናንተ ናችሁ። እኔ ምንም ነገር ከውጭ የሚመጣው ተጽዕኖ በ22 ዓመት አገልግሎት ውስጥ ባለቤቴ አብራኝ ባትቆም እንኳን ላገለግል በሕይወት መኖር አልችልም ነበር። ስለዚህ የእናንተ የሚስቶች እንዲሁም የባሎች ሚስቶቻቸው የሚያገለግሉ ድጋፍ ትልቅ ዋጋ አለው፣ በጌታም ዘንድ ደግሞ ተቀባይነት አለውና በጣም ላመሰግናችሁ እፈልጋለሁ። በርቱ፣ ቀጥሉ፣ ተባረኩ።
መልካም ፓስተር፣ ጥሩ ቆይታ እያደረግን ነው። እንዴት ነው አንተ? ጥሩ ነው ቆይታችን።
ስለሰጣችሁኝ እድል በጣም አመሰግናለሁ። እግዚአብሔር ይባርካችሁ።
መልካም። ቸርቻችሁ የምዕመን ቁጥር ይታወቃል?
አዎ፣ church ኣችን እንግዲህ በአሜሪካ ስታንዳርድ ትልቅ church ነው። ወደ 600 ያህል member ኦች አሉን በ list ኣችን ላይ ያሉ እና ጥሩ ጥሩ ምእምናን፣ ጌታን የሚወዱ ምእምናንም አሉ።
እግዚአብሔር ይመስገን። ብዙ ነው በአሜሪካን ሀገር ያህል እና መድኃኔዓለም ወንጌላዊት ቤተክርስቲያን ነው የምትባለው በሲያትል ያለችው። ሌላ ሀገር ላይ branch አላት እዛው አሜሪካን ሀገር?
የለንም። አሁን እንደ ሌላ እንትን አለን። የከተማው ርቀት ስላስቸገረን ከዛ የተነሳ ለምእምናኑ እንዲቀርበን ሌላ ደግሞ እንዲሁ አንድ ቤተክርስቲያን ሆኖ አሁን ዋናው church አለን። በ south በደቡብ አካባቢ ነው ያለው። እንደገና ደግሞ በሰሜን አካባቢ መድኃኔዓለም North የሚባል ደግሞ አለን። አሁን መድኃኔዓለም South እና መድኃኔዓለም North ብለን ከፍለን አንድ church ነው፣ ግን ሁለት ቦታ እያደረግን።
ወጣቶች ላይ ህጻናት ላይ የምትሰሩት ነገር አለ?
እግዚአብሔር የተባረከውን በቤተ ክርስቲያናችን በጣም ብዙ ልጆች አሉ። እስከ 200 የሚያህል ልጆች አሉን። ከዜሮ ክፍል ጀምሮ በየክፍላቸው እናስተምራቸዋለን። እንደገናም ደግሞ ወጣቶች አሉ፣ middle school አሉ፣ ወጣቶች አሉ። ከዛም ደግሞ young adult ኦች አሉ፣ ጎልማሳ ወጣቶች የሚባሉ። ስለዚህ ሁላቸውም በየክፍላቸው በየፕሮግራሞቻቸው አገልግሎት እየተቀበሉ ነው ያሉት።
የቅርብ ጊዜ ትዝታችን ስለሆነ ባነሳው ምንም አይደለም። በብዙ ቤተክርስቲያኖች ላይ በዓለም ዙሪያ ሁሉ ባሉ ቤተክርስቲያኖች ላይ የነበረ ተግዳሮት አለ የኮቪድ ወቅት ላይ እና ያንን ጊዜ እንዴት አለፋችሁት? ከምዕመኖች ጋርስ መገናኘቱ እድል ነበር ወይ? ብዙ ሰው ያው በዓለም ዙሪያ ጭንቀት ውስጥ ፍርሃት ውስጥ ነበርና በዛ መልኩ እንዴት ነበርም እያሳለፋችሁ የነበራችሁት ያንን ተግዳሮት?
ያው እንደሚታወቀው የኮቪድ ጊዜ ከባድ ተግዳሮት ነው ያጋጠመን። የመጀመሪያው ገና እንደመጣ ፍርሃቱም ነበረ። ወደፊት የሚሆነው ምን ይሆን እያልን ጭንቀትም ነበረ። ነገር ግን ያም ደግሞ ለምንድን ነው በጣም እኛ ቤተክርስቲያናችን የተሳሰረ ነው ሰው። በተለይ ከአምልኮ በኋላ አብረን ሻይ እንጠጣለን፣ አብረን ህብረት እናደርጋለን። ያን በተመለከተ ያንን ወዲያው በአንድ ጊዜ ስናጣው ትንሽ ግራ መጋባት ነበር። ነገር ግን ፕሮግራሞቻችንን በቀጥታ በኦንላይን አደረግን። በዛ ወቅት በየቀኑ devotion እንሰጥ ነበረ፣ በኦንላይን ህዝቡ የሚከታተለው በየማለዳው devotion ነበረ። የጥሞና መልእክት እናስተላልፋለን 5-10 ደቂቃ። ፕሮግራሞቹ በሙሉ እንደገና የወጣቶችም የልጆችም የአዋቂዎችም በኦንላይን ይተላለፋል በየቤቱ። ከዛ በተረፈ ደግሞ ከሰኞ እስከ ሰኞ ሳምንቱን በሙሉ ከሌሊቱ 10 ሰዓት ጀምሮ እስከ ምሽቱ 5 ሰዓት ድረስ በየ2 ሰዓቱ የጸሎት በቴሌፎን የጸሎት group ነበር እና ወደ 45 አካባቢ የጸሎት group ነበር። በነዛ ሁሉ ሰዎች እየገቡ ይጸልያሉ፣ መሪዎች አሉ ይጸልያሉ። እና በዚህ አይነት ሁኔታ ነው ያለፍነው። በጣም እግዚአብሔርን የማመሰግነው በዚህ በኮቪድ ወቅት አንደኛ ኮቪድ ይዟቸው የታመሙ ሰዎች ብቻቸው እንዳይቀሩ፣ ምን እንዳይሉ፣ እንዳይቸገሩ ምእምናን በየአካባቢያቸው ምግብ ገዝተው በር ያስቀምጡላቸዋል። እንደገና ደግሞ እኛም አገልጋዮች፣ ሽማግሌዎች የሰውን ስልክ ቁጥር ተከፋፍለን በየሁለት ወሩ በየወሩም እንደውላለን በየቤቱ፣ በዛ እናገኛቸዋለን። ከሁሉ በላይ ደግሞ እግዚአብሔር የማመሰግነው በኮቪድ ምክንያት ከምእመኖቻችን አንድም ሰው አልሞተም እና ኮቪድ ሰው አልወሰደብንም። እግዚአብሔር የታመሙትም ሁሉ ተፈውሰውልናል። እግዚአብሔር የተመሰገነ ይሁን።
መልካም እንግዲህ ፓስተር ጥሩ ቆይታ እያደረግን ነው። ግን ያው ዝግጅቶቻችን ወደ መጨረስ እየተቃረብን ነው። ተመልካቾቻችን ግን አንዳንድ ከመጨረሳችን በፊት አንዳንድ ጥያቄዎች ብጠይቅህ ደስ ይለኛል እና በዚህ በአገልግሎት ዘመንህ በህይወት ጉዞ ላይ እንደው ይሄ ማረሳው ከባድ challenge ነበር፣ ከባድ ተግዳሮት ነበር፣ ግን በዚህ መልኩ አለፍኩት የምትለው ነገር ተመልካቾቻችንን ሊያስተምር የሚችል ነገር ካለ ብትነግረን። ከዛው ጋር ደግሞ ተያይዞ ቀጥሎም ደግሞ ይህን ነገር በማድረጌ በቃ በልቤ ላይ ፍጹም እርካታ ይሰማኛል፣ ይሄ በጎ ተጽዕኖ ነው ያመጣውበት ነገር ነው የምትለውንም ደግሞ አያይዘህ ብትነግረን።
በአገልግሎት በጣም እግዚአብሔርን የማመሰግንበት በእነዚህ ዓመታት ውስጥ እኛው በእኔም አገልግሎት እየተማሩ ጌታን ተቀብለው አድገው በቤተ ክርስቲያን ውስጥ የቤተ ክርስቲያን መሪዎች ለመሆን የደረሱ፣ አገልጋይ ለመሆን የደረሱ፣ አሁን የቤተ ክርስቲያን የጀርባ አጥንት የሆኑ ወጣቶች፣ ጎልማሶችም እነዚህን ሰዎች ሳይ በተለይ ልጆች ሆነው የዛሬ 20 ምናምን ዓመት አገልግሎት ስጀምር የማስተምራቸው ልጆች ሆነው በቃ እንደ ታላቅ ወንድምም እየተላፋን እየተጫወትን ደግሞ አሁን አግብተው አራት አምስት ልጅ ወልደው የማያቸው ወገኖች በጣም ልቤን ያረካኛል፣ በጣም ደስ ይለኛል። ከዛም ሌላ ደግሞ አድገው በቃ ሲሰብኩ ቁጭ ብዬ የማያቸው ልጆች አሉ። ሲሰብኩ ሲያስተምሩ ሳይ በጣም ልቤ ይረካል። ሌሎች ብዙ challenge ኦች አልፈዋል። ለአንድ 4 ዓመት ያህል በጣም ከባድ challenge ውስጥ አልፌያለሁ። አሁን በዚህ ፕሮግራም ብገልጸው ብዙም ላይጠቅም ይችላል። ግን በዛ ውስጥ ሳልፍ አንድ ትልቅ ትልቅ ያዘንኩት በልጆቼ ላይ የመጣ፣ እኔ ችለዋለሁ፣ ምክንያቱም ወድጄ ነው የገባሁበት። ግን በማያውቁት ገብተው ያለ ስም ስም ተሰጥቶኝ እና ልጆቼ ቢሰሙ አባታችሁ እንዲህ አይነት ነው ቢባሉ ጌታንስ ከዚህ በኋላ እንዴት ይከተላሉ? እነሱስ ላይ የሚኖረው ጫና ምን ያህል ነው? ለምን ጌታ ሆይ አትወስደኝም? ምን አደረጉ እነዚህ ልጆች? የእኔ ልጆች በመሆናቸው ብቻ፣ እኔ አንተን በማገልገሌ ብቻ ይህ ሁሉ ጫና በእነሱ ላይ ይመጣል ወይ በሚል በጣም አማርሬ ጌታ ሆይ ውሰደኝ ያልኩበት ጊዜ ነበር። በዛ ሁሉ ግን ብዙ አገልጋዮች የማልፍበትን እያዩ የሚያጽናኑኝ፣ ለምንድን ነው አንተ church ውስጥ የምትቀመጠው? ይሄ ሁሉ እየወረደብህ፣ ይሄ ሁሉ እንትን እያልክ ለምንድን ነው የምትቀመጠው? በነገራችን ላይ የ church ሰዎች መጥፎ አይደሉም። Church ኦቻችን፣ ቤተክርስቲያኖቻችን ውስጥ በጣም ንጹህ ሰዎች አሉ። በአገልግሎትም በመሪነትም በጣም ንጹህ ሰዎች አሉ፣ እግዚአብሔርን የሚወዱ። ግን ተንኮለኞች ደግሞ አሉ። እንደውም ያልዳኑ ብዬ የማስባቸው፣ ጌታን የማያውቁ ያልዳኑ መሪ የሆኑ ሰዎች አሉ። እንደነዚህ አይነት ሰዎች ናቸው በቤተክርስቲያን ላይ ችግር የሚያመጡና ለምንድን ነው የምትሰቃየው? እና እግዚአብሔር ጠርቶሃል፣ ለምን church ወጥተህ አትከፍትም? ምን አሰቃየ? የራስህን እኮ ከፍተህ ማንም የማይቆጣጠርህ፣ ማንም የማይናገርህ፣ እናገራለሁ ሲል ውጣ ብለህ የምታስወጣው የራስህ ለምን አትከፍትም? ባለቤቴም no፣ ጌታን ጠብቅ፣ እኔም ደግሞ ጌታ ሳይናገረኝ እንዴት ነው የምወጣው? ከዚህ በኋላ ደግሞ ሌላ ሌላ ከጌታ ጋር ልጣላ ነው። እኔ እግዚአብሔርን ነው የምጠብቀው። ምእምኑ እንደው እጸልያለሁ፣ ሲበዛብኝ እጸልይ ነበር። እባክህን ምእምኑን ልቡን ቀስቅስና አንፈልገውም አሰኝ እና ነፃ ልውጣ። በቃ እኔ Bible ን ይዤ እዞራለሁ። እኔ ምን ችግር አለው? አገልግሎት በጣም ብዙ ነው፣ እባክህ ልቀቀኝ። እንደዛ እያልኩ ጸልይ ነበር። ግን ጌታ ለውጦ ያን ሁሉ ችግር፣ አንዳንዶቹ የሰደቡን ሰዎች ሳናውቅ ነው ይቅርታ እያሉ፣ እግዚአብሔር በምእምኑ ፊት ሞገስ ሰጥቶኝ ሳያሳፍረኝ ፍርድ ቤት ሁሉ ሄጃለሁ ተከስሼ። እንደ እውነት እንኳ ቢሆን ዓለማዊ ፍርድ ቤት ሰው አትውሰዱ፣ አገልጋዮች ወይም ምእምናን ካላችሁ። ምክንያቱም ያ ጌታን ያሰድባል እንጂ ምንም አያስከብርም። እና እውነት እናወጣለን የሚሉ ሰዎች ነበሩ። ምንም እውነት የላቸው። እውነት እናወጣለን፣ እውነቱ እኛ ጋር አለ። ፍርድ ቤት እኛ አሜሪካን ሀገር ደግሞ ፍርድ ቤት ስትቆሚ በጣም በሰዓት ነው ጠበቃ የሚያስብብሽ። በሰዓት ለእኔ አሁን $400 ነው በሰዓት። ከየት አምጥቼ ነው የምከፍለው? ቤቱን እናሸጠዋለን፣ እርቃኑን እናስቀረዋለን በሚል ዛቻ ነበር። ግን የሚገርመው የመድኃኔዓለም ወንጌላዊ ቤተክርስቲያን ምእመናን ጌታ ይባርካችሁ፣ ቤቴን ከመሸጥ አዳናችሁ። እኔ እዚህ ሳገለግል እነሱ የጠበቃ ዕዳዬን ሰብስበው ነፃ አወጡኝ። የቸርቹ ሰዎች ናቸው ነፃ አወጡኝ እንጂ ፕላኑ ዓላማው ልጆቹ ይበተናሉ፣ ቤቱን እናሸጠዋለን፣ ስሙን እናጠፋለን ነበር። እግዚአብሔር በፍርድም ድል ሰጠኝ፣ ዕዳዬንም ከፈለልኝ። ስለዚህ አገልጋዮች ብዙ ፈተና አለ፣ ግን እግዚአብሔርን ጠብቁ። Church ን አትክፈሉ፣ ውጡ እንጂ church ወጥታችሁ አትክፈቱ። እኔ ይሄ ነው አቋሜ። የምትሰሙኝ ሰዎችም ካላችሁ በፍጹም ብበደል ወጥቼ church አልከፍትም። በቃ ለምን እኔ ካላገለገልኩ አልሞትም። ለምንድን ነው church የምከፍትን? በእኔ ምክንያት ሁለት ሶስት ቦታ ሰው የሚከፈለው? የማይሆን ከሆነ ቁጭ ብዬ እገለገላለሁ። እኔ ለምእመናኑም ያልኳችሁ ነው። እኔ የትም አልሄድም። የተወለድኩበት church ነው። ቁጭ ብዬ አገለግላችኋለሁ። ከፈለጋችሁ እኔ መቀመጥ እችላለሁ። ስለዚህ እኛ እኮ የጌታ መንግስት እንዲሆን ነው እንጂ እኛ ጸጋ አይደለም ዋናው። የእኔ ጸጋ ካላገለገልኩ አልሞትም። ፓስተር ሆኜ አልተወለድኩም። የእግዚአብሔር ልጅ በመሆኔ ነው ዋና ደስታዬና እርካታዬ እንጂ ፓስተር በመሆኔ አይደለም። በዚህ መንፈስ ነው የማገለግለው። ስለዚህ ችግር ካለ በቃ አርፈን መኖር እንችላለን። ምንም ችግር የለም። ስለዚህ በእንዲህ አይነትም አልፌ ያለው ግን ያንንም በማለፌ እኔ እግዚአብሔር አስተማረኝ እንጂ አልጸጸትበትም። ምክንያቱም እኔ በጣም ኃይለኛ ሰው ነበርኩ። ከዚህ ችግር በፊት ሰው ሲናገር አንድ አላልፍም፣ አንድ አላልፍም። እና በዚህ ችግር ውስጥ ሳልፍ ሰዎች ሲሰድቡኝ እንዲያውም አዝንላችኋለሁ። የሚገርማችሁ እነኚህ ሰዎች እኮ ጌታን ቢያውቁ እኮ እንዲህ አይሆኑም፣ እግዚአብሔር ወርዳቸው እላለሁ። አሁን ድረስ አዝንላችኋለሁ። ስለዚህ እኔ ውስጥ ያለውን እሾክ ሊነቅል መሰለኝ እንግዲህ ጌታ በዚህ ውስጥ ያሳለፈኝ። እግዚአብሔር አዋቂ ነው። ጌታ ይባረክ።
ፓስተር፣ እንግዲህ በጣም መልካምና ጠንከር ያለም የጊዜውን መልእክት ነው ያስተላለፍክልን። ወደ መጨረሻው እየደረስን ነው። ምናልባት ማመስገን የምትፈልገው አካል ካለ፣ እንዳልከው የቤተክርስቲያንን ምዕመናን አመስግናል፣ ሌሎችንም ማመስገን የምትፈልገው ካለ እድል ወይ ደግሞ መጨረሻ ላይ ይሄንን ሳልል አላልፍ የምትለውም ካለ በተጨማሪ እድሉን ልስጥህና ለተመልካቾቻችን መናገር ትችላለህ።
እግዚአብሔር ይባርክሽ። ስለተሰጠኝ እድል በጣም ደስ ብሎኛል። ምናልባት መናገር የምፈልገው ነገር ያው የቤተ ክርስቲያኔን አመስግኛለሁ። እንዲሁም ደግሞ በ Vision Leadership Institute ላይ ደግሞ የሚያግዙኝ በጣም ይሄ ፕሮግራም ለብዙ ሰዎች እንዲደርስ በጣም የሚለፉ ወጣቶች አሉ፣ ጎልማሶችም አሉ፣ financially ም በጸሎትም የሚያግዙ፣ እነሱንም ማመስገን እፈልጋለሁ። በተረፈ እንደው ሳልናገር የማላልፈው እና እኔም ደግሞ እግዚአብሔር አሁን በዚህ ባለሁበት የአገልግሎት ደረጃ convict እያደረገኝ ያለው ነገር ክርስትናን በአጠቃላይ የምድራችንም አሜሪካንም ያለው ቅድምም የጠየቅሽው ጥያቄ ነው። እሱም ስገመግመው ብዙ ችግሮቻችን ያለው ከጌታ ዓላማ ወጣ ያለ አሰራር ስላለ ነው። ይሄም ምንድን ነው? ቤተ ክርስቲያን አሁን ምንድን ነው ዓላማሽ ወይም ደግሞ የቤተ ክርስቲያናችሁ vision ምንድን ነው፣ mission ኣችሁ ምንድን ነው ብንባል ሁላችንም 90 mission ነው ያለን። ግን የእግዚአብሔር ሀሳብ አይደለም። የእግዚአብሔር ሀሳብ አንድ አንድ ነው። ቤተ ክርስቲያን ደቀ መዝሙር እንድታደርግ ነው። አሁን እኛ እየሰራን ያለነው member ማብዛት ነው። ከየትም ይምጣ ከየትም member መሰብሰብ ነው ያለነው። እግዚአብሔር member ሰብስቡልኝ አላለም። እግዚአብሔር ደቀ መዝሙር አድርጉልኝ ያለ ጌታ ኢየሱስ ክርስቶስ። ስለዚህ አሁን እያካሄድን ያለ ነው ይሄ በየቸርቾቻችን ደቀ መዝሙር አለን፣ ደቀ መዝሙር እናደርጋለን የሚለው church ኦቻችሁ ምናልባት check አድርጉ። እያደረግን ያለ ነው የደቀ መዝሙር ትምህርት በሳምንት አንድ ቀን እናስተምራችኋለን። ከዛ በኋላ 2 ዓመት ወይም ይማራሉ፣ graduate ያደርጋሉ። ያ ግን የኢየሱስ system አይደለም። ኢየሱስ ደቀ መዝሙር ሲያደርጋቸው አንደኛ small group ናቸው። ሁለተኛ theory ብቻ አይደለም፣ doctrine አስተምሮ ብቻ አይደለም የሚነግራቸው፣ ህይወቱን ነው share የሚያደርጋቸው። የት እንደሚውል፣ ምን እንደሚያደርግ፣ ምን እንደሚሰራ፣ እንዴት እንደሚያገለግል፣ እንዴት እንደሚወጣ፣ እንዴት እንደሚገባ እሱን ነው የሚያሳያቸው። ጓደኛቸው ነበር እና ሲለፈልፍ አይደለም የሚውለው፣ ግን ህይወቱን እያዩ ተከታዮቹ ደቀ መዝሙሮቹ ነበር። ያን አይነት የኢየሱስን system በቤተ ክርስቲያን implement ማድረግ አለብን። ያ እስካልሆነ ድረስ ዛሬ በሀገራችን 25 30 ሚሊዮን ክርስቲያን እያለ still ሰው በቆንጨራ ይደባደባል። አንዱ ቆንጨራ የሚያነሳው ክርስቲያኑ፣ ይቅርታ አድርጉልኝ፣ እውነት ነው ይሄ ነገር። ስለዚህ ለምን አንዱ በዘረኝነት የሚጣላው ዘረኛ ሆኖ ከእግዚአብሔር ቤት ከፋፍሎ የሚሄደው ራሱ ክርስቲያኑ ነው። ለምን? Member ነው እንጂ ደቀ መዝሙር አይደለም። ስለዚህ ቤተክርስቲያን መስራት 2000 ምእመን አለኝ ከምንል 50 ደቀ መዝሙር አለኝ ብንል ይሻላል። እግዚአብሔር የሚያውቀው ደቀ መዝሙር እንጂ member አይደለም። ስለዚህ መስራት ያለብን ነገር የቤተ ክርስቲያን ዋነኛ ዓላማ method ኡ ሊቀያየር ይችላል፣ ደቀ መዝሙር ማድረግ ነው። ከዛ ውጪ ከሆነ የጌታን ስራ እየሰራን አይደለም። ስለዚህ ወደዚህ ብንመለስ ደስ ይለኛል። እኔ እግዚአብሔር በዚህ ነገር በጣም ውስጤን probably አንድ ዓመት አንድ ዓመት ተኩል ይሆናል፣ እንዴት እንደምናደርገው አላቅም። እግዚአብሔር መንገዱን ያሳየናል። እያንዳንዱ ደቀ መዝሙር መሆን አለበት። የ member ችግር አይደለም፣ የደቀ መዝሙር ችግር ነው ያለብን።
በጄኤስኤል ቴሌቪዥን ስትከታተሉ የነበራችሁ ተመልካቾቻችን፣ እንግዲህ ከፓስተር ግርማ ደሳለኝ በሲያትል የመድኃኔዓለም ወንጌላዊት ቤተክርስቲያን ዋና ፓስተር ጋር የነበረን ቆይታ ይህን ይመስል ነበረ። በፕሮግራሙ እንደተደሰታችሁ፣ እንደተማራችሁ፣ እንደተጽናናችሁ እናምናለን። ፕሮግራሙ አቅራቢ እኔ ፍሬህይወት ብዙአየን ነበርኩኝ። ፕሮግራሙ እንግዲህ ፓስተር ዛሬ አብረን ስለነበረን፣ ጥሩ ቆይታ ስላደረግን በተመልካቾቻችን እና በጄኤስኤል ቴሌቪዥን ስም ከልብ እናመሰግናለን። ተመልካቾቻችንም እንግዲህ ከኛ ጋር አብራችሁ ስለቆያችሁ፣ ስትከታተሉን ስለነበር፣ ምርጫችሁ ስላደረጋችሁን ከልብ እናመሰግናለን። መልካም ቆይታ።